ሰበር ዜና። ቀጭን ተተግባሪ መመሪያ ከሰኞ ጀምሮ መንገድ ዝግ ይሆናል። ህዳር 27 ቀን 2017 ዓ.ም ከአማራ ፋኖ በጎጃም የተላለፈ መልእክት። የወሎ ቤተ አማራም ሰበር ዜናም አካተናል። የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ነበልባል ብርጌድ ትላንትና 27/03/2017 ዓ.ም ከጠዋት 3 ሰዓት በመሃል አረርቲ ከተማ በመግባት ጀብድ ፈጽመዋል። የድል ዜናም አካተናል። የብር ሸለቆ ኦፕሬሽን ይዘናል። የአማራ ሕዝብ የህልውና ተጋድሎ ክስተት የሆነው ሶስተኛ ክፍለ ጦር ታምር መስራቱን እንደቀጠለ ነው። ሰላም እንደምናላችሁ ውድ የሃለ ሚዲያ ተከታታዮቻችን፣ ለሰዓቱ የያዝናቸው መረጃዎችን እናደርሳችኋለን። በቆይታችሁ ቪዲዮን like፣ share፣ subscribe ማድረጋችሁን እንዳትዘነጉ። ወደ ዝርዝሮች አመራን። ቀጭን ተተግባሪ መመሪያ ከሰኞ ጀምሮ መንገድ ዝግ ይሆናል። ህዳር 27 ቀን 2017 ዓ.ም የአማራ ፋኖ በጎጃም የተላለፈ መልእክት። የብልጽግና ወራሪ ሰራዊት በመደበኛ ጦርነት በህዝብ ላይ ከሚያደርሰው እልቂት ባሻገር በርካታ የውንብድናና የሽብር ተግባራትን እየፈጸመ ይገኛል። በከተሞች አካባቢ በዕለቱ ወጣቶችን ይረሽናል፣ በማጎሪያ ካምፖች ያጠራቅማል፣ ወደ ማሰልጠኛ ካምፖችም ያጉዛል። ከዚህ ጎን ለጎንም የፋኖ ቤተሰቦችን ያስራል፣ ይረሽናል፣ ንብረትም ያወድማል። በማንኛውም ጸያፍ መንገድ የአብይ አህመድን ስልጣን ማስቀጠልን የመረጠው ወራሪ ሰራዊት ባንኮችን፣ ጤና ጣቢያዎችን ዘርፏል፣ አውድሟል። በርካታ ትምህርት ቤቶችንም በመድፍ፣ በሮኬት፣ በድሮንና በጀት አውድሟል። የገበያ ቀናትን እየመረጠ በሚያደርገው የወረራ ዘመቻ የማህበረሰባችንን ደህንነት ከባድ አደጋ ላይ ጥሎት ይገኛል። ከሰሞኑን በሚተኩሳቸው መሳሪያዎች በህዝብ ላይ ከባድ እልቂት እያስከተለ ነው። በመሆኑም እነዚህና መሰል ጉዳዮች ለመከላከል በምናደርገው ተጋድሎ ምክንያት የህዝባችን ደህንነት ለመጠበቅ ሲባል ከመጪው ሰኞ ህዳር 30 ቀን 2017 ዓ.ም ጀምሮ ላልተወሰነ ጊዜ አንደኛ ከአምቡላንሶች በስተቀር መንገዶች ለሁሉም ተሽከርካሪዎች ዝግ እንዲደረጉ መመሪያም ተሰጥቷል። ሁለት፣ ለህዝብ ደህንነት ሲባል ከጤና ተቋማት በስተቀር ባንኮችና ትምህርት ቤቶችን ጨምሮ የህዝብ አገልግሎት የሚሰጡ ተቋማት ዝግ እንዲሆንም ታዟል። ሶስት፣ በመጨረሻም ሰራዊታችንና መላው ህዝባችን ወራሪውን ሰራዊት ለመመከት ለምናደርጋቸው ተከታታይ ወታደራዊ ጥሪዎች በወትሮ ዝግጁነት እንዲጠብቅም እናሳስባለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። የአማራ ፋኖ በጎጃም አስረስ ማረ ዳምጤ። ድል ለአማራ ፋኖ፣ ድል ለአማራ ህዝብ። ወሎ ቤተ አምሐራ ካላል ኮርማ ክፍለ ጦር ራያ ቆቦ ሮቢት ከተማን በመቆጣጠር ታላቅ ድልም ተጎናጸፈ። የአማራ ፋኖ በወሎ ተጠናክሮ በቀጠለው የህልውና ተጋድሎ በፋኖ ዘውዱ ዳርጌ የሚመራው ካላኮርማ ክፍለ ጦር ወልዲያና ቆቦ ከተማ መካከል ዋና መስመር ላይ የምትገኘውን ራያ ቆቦ ሮቢት ከተማን በመቆጣጠር ታላቅ ድልም ተጎናጽፏል። ካላኮርማ ክፍለ ጦር በበርካታና በተደጋጋሚ የደፈጣ ጥቃት ጠላትን እረፍት በመንሳትና በማዳከም ተሰላችቶ ባለበት ሁኔታ ሮቢት ከተማ በመግባት የአብይ አህመድ ዙፋን አስጠባቂ ሰራዊት ቁልፍ የሚባሉ ቦታዎች ላይ ጥቃት በመፈጸም በሰው ህይወትና በንብረት ላይ ትልቅ ኪሳራም አድርሰዋል። በተጋድሎ ዙፋን ጠባቂ ሰራዊቱም ሆነ ሆድ አደር ላይ ከባድ እርምጃ በመውሰድ በርካታው የተደመሰሰ ሲሆን በርካታው ቁስለኛ ወደ ወልዲያ ሆስፒታል ተወስደዋል። ጠላት በበርካታ የእግረኛ ሰራዊትና መካናይዝድ ድጋፍ እንዲሁም በጀትና ድሮን ታግዞ ባለፉት 3 ወራቶች ከባድ የሚባል ዘመቻ እያካሄደ ቢሆንም በፋኖ በኩል ለዚህ በግዙፍ በጀት የሚመራ የጠላት አብይ አህመድ ዘመቻ ተመጣጣኝ በእውቀት ላይ የተመሰረተ አጠፋ በመስጠት በዋናነት የደፈጣ ውጊያ ስልትን በመጠቀም ታላቅ ወታደራዊ ብሎም ሁለንተናዊ የበላይነቱን ማስጠበቅና ማስቀጠል ተችሏል። በዚህም የተበሳጨውና የተማረረው አገዛዙም ንጹሐንን ኢላማ ያደረገ የከባድ መሳሪያ የጀትና የድሮን ጥቃት እየፈጸመ በመቶዎች ለሚቆጠሩ የህይወትና የአካል ጉዳት ብሎም የንብረት ውድመት እያደረሰም ይገኛል። መዳረሻው ድልና ነጻነት የሆነው የአማራ ህዝብ የህልውና ተጋድሎ ተጠናክሮ ይቀጥላል። የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ነበልባል ብርጌድ በትናንትናው ዕለት ከጠዋት 3 ሰዓት በመሃል አረርቲ ከተማ በመግባት ጀብድ ፈጽመዋል። ከ50 አለቃ ፍቃዱ ጥላሁን ዋና ጦር አዛዥነት የሚመራው ግዙፍ የነበልባል ብርጌድ የሻለቃ ሁለት ተወርዋሪ ፋኖች መሃል አረርቲ ከተማ ሰርገው በመግባት የገዛ ወገኑን ከሚረሽነው የአብይ ምንጣፍ ጎታች ሰራዊት ጋር እንደ ቅርፊት ተለጥፎ በሚኒሻነት ሲያገለግል፣ ሴት ሲደፍር፣ አርሶ አደሩን በኬላ ሲደፍርና ወጣቱን በማሳፈስ በግዳጅ ወደ መከላከያ ማሰልጠኛ ለመላክ ስምሪት ወስዶ ሲንቀሳቀስ የነበረ ሆዳደሩ ሚኒሻ ጣሃ ጀማል ቸርነት የታጠቀውን ክላሽ ከትከሻው ላይ አውርደው ግዳጃቸውን ፈጽመው ወደ ቦታቸው ተመልሰዋል። የብር ሸለቆ ኦፕሬሽን። የአማራ ፋኖ በጎጃም የራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር ደጃች አስቦ ቡሬ ደጋዳሞት ብርጌድ አባይ ሻለቃና ሰፊነሽ ሻለቃ እንዲሁም አረንዛው ዳሞት ብርጌድ ቢታው ሻለቃ ብር ሸለቆ ጥምር ጦርን በመምራት የክፍለ ጦሩ ዘመቻ መሪ 50 አለቃ መኮንን ይፍሩ በብር ሸለቆ ወታደራዊ ማሰልጠኛ አስደማሚ ኦፕሬሽን ተሰርተዋል። ይህ ኦፕሬሽን ስልጠና ቦታ ላይ የተሰራ ሲሆን በዚህ ኦፕሬሽን አንድ ሻለቃ ምልምል ሰራዊት ተበትኗል። ከ20 በላይ ሰራዊትም ተደምስሷል። በርካቶች ቆስለዋል። እንዲሁም አምስት ክላሽንኮቭ መሳሪያም ተማርከዋል። በተያያዘ መረጃ ቋሪትን ለመውረር ሜካናይዝድ ጦር ታጥቆ የመጣው ጠላት የፋኖ ምት መቋቋም ባለመቻሉ ባለበት ቦታ እንዲቆም ተደርጓል። ክፍለ ጦራችን በዛሬው ዕለት አስደማሚ ኦፕሬሽንና ውጊያም አካሂዷል። የአማራ ሕዝብ የህልውና ተጋድሎ ክስተት የሆነው ሶስተኛ ክፍለ ጦር ታምር መስራቱን እንደቀጠለ ነው። ትናንት እንደተለመደው የጠላትን ቅስም የሚሰብር ተጋድሎም ተደርጓል። ትናንት ህዳር 27 ቀን 2017 ዓ.ም በዋለው አውደ ውጊያ ሁለት ብሬኖች፣ ሶስት ስናይፐሮች፣ አንድ ዲሽቃ፣ 100 አካባቢ የነፍስ ወከፍ መሳሪያዎችም ተማርከዋል። በዚህ አውደ ውጊያ የተሳተፉ የወራሪ ሰራዊት ክፍለ ጦሮች ከ23ኛ፣ 25ኛና 73ኛ ናቸው። እነዚህን የጠላት ክፍለ ጦሮች ሙሉ በሙሉ ከመደምሰስ የተረፉት ከኮሶበርና ከቡሬ በተላከላቸው ተጠባቂ ኃይል ነው። ጠላት የሚተማመንባቸው ሶስቱ ግዙፍ ክፍለ ጦሮች በዘንገና ብርጌድ፣ ጊዮን ብርጌድ፣ ቀኛዝማች ስሜነ ደስታ ብርጌድ፣ ኤፍሬም አጥናፉ ብርጌድና ቢትወደድ መንገሻ ጀንበሬ ብርጌድ በተዋቀረው ሶስተኛ ጎጃም አገው ምድር ክፍለ ጦር በሚገባም ተደቁሰዋል። በሲቪሊያን ላይ ጥቃት ማድረስ የዘወትር ተግባሩ የሆነው ጠላት ሁለት የአርሶ አደር ቤት በሞርተር ያቃጠለ ሲሆን ሁለት ሩጠው ያልጠገቡ ህጻናትንም በሞርተር ተገድለዋል። ይህ ባንኮች ተቆጣጣሪ ነኝ፣ ስራ አስቀጥራለሁ በሚል ከግለሰቦች ገንዘብ በመቀበል የተከሰሰው በ13 ዓመት እስራት ተቀጣም። በተለያዩ ባንኮች ተቆጣጣሪ ነኝ በማለት ለስራ ማስቀጠሪያ በሚል ከ11 ግለሰቦች ገንዘብ የተቀበለው ተከሳሽ በ13 ዓመት ጽኑ እስራት እንዲቀጣ የቢሾፍቱ ከፍተኛ ፍርድ ቤት ወንጀል ችሎት ወሰነም። የኦሮሚያ ክልል ፍትህ ቢሮ ቢሾፍቱ ቅርንጫፍ ጽህፈት ቤት አቃቢ ሕግ የደለላ ስራ በሚሰራው ጸጋ ስዩም መንገሻ ላይ የሙስና ወንጀል ለመከላከልም የወጣው የሚኒሻ አባላቱ ተደመሰሱ። የመልጦ ለማርያም ከተማ አንሳ ንዚጊ ቀበሌዎችን የአርሶ አደሩን ትጥቅ ለማስፈታት የተንቀሳቀሱት የሚኒሻ አባላቱ በገቡበት በረሃ ተደምስሰዋል። የሳሙኤል አወቀ ክፍለ ጦር አባይ ሸለቆ ብርጌድ አንድ ሻምበል ከአርሶ አደሩ ጋር በጥምረት ባደረጉት ኦፕሬሽን በርካታ ሚኒሻዎች የተገደሉ ሲሆን ተሜ አሰፋና አበረ ደቡብ የተባሉ ሚኒሻዎች ጉፋ ጊዮርጊስና መልጦ ለማርያም ገዳም መቃብራቸውም ታውቋል። ደጉ ገብረ ዮሐንስ ጌታውን አበረን ጨምሮ በርካታ ሚኒሻዎችን ሆስፒታል ገብተው በጥቃቱ በቀጥታ ህይወታቸው ያለፉ ሚኒሻዎች መልጦ ለማርያም ቴክኒክና ሙያ ኮሌጅ በጅምላ ሲቀበሩ ሆስፒታል የተጨረሱ ሙታኖች አስክሬናቸው ቤተሰቦቻቸው በጅምላ ሲቀበሩ ሆስፒታል የተጨረሱ ሙታኖች አስክሬናቸውን ቤተሰቦቻቸው ተቀራምቷቸዋል። በነው ጊዜ በረሃ ወፌላ ላይ የተገረፉት የሚሊሻ አባላት በረሃውን አቋርጠው ሲወጡም ሸዋ ሆኖ ባላካቸው የመከላከያ ሰራዊት ተኩስ ተከፍቶባቸዋል መባሉም ሀለ ሚዲያም ጠቁሟል።